ይህ በረጅም ርቀት የተንጣለለው የስንዴ ማሳ ኢትዮጵያ የራሷን የምግብ ዋስትና ከማረጋገጥ አልፋ ስንዴን ለውጭ ገበያ እንደምታቀርብ ከወዲሁ ስኬቱ የታየበት የመልማቷ ምልክቷ ነው። ለዚህ ደግሞ ምስክር በኦሮሚያ ክልል ምስራቅ ሸዋ ዞን ዱግዳና ቦራ ወረዳ አርሶ አደሮች በኩታ ገጠም የአስተራረስ ዘዴ ያለሙት የስንዴ ማሳ አንዱ ነው።
በዚህ ጋር 4 ሄክታር አለኝ። ይሄ የምታዩት አጠቃላይ የገበሬ ማሳ ነው። ሁሉም ገበሬ በክላስተር ተመሳሳይ ዘር፣ ተመሳሳይ ምርት ተጠቅመን ጥሩ ስንዴ ለማግኘት እየሞከርን ነው ማለት ነው። መንግስትም ግብርናዎችም እንትን ብለውን በጥሩ ሁኔታ በክላስተር አርሰናል። ጥሩ ዘር ተጠቅመናል። አሪፍ ነው ያለው ነገር፣ በጣም በጣም ምርጥ ነው። በቃ ምርት በደንብ እያገኘን ነው ከዚህ በፊት ከምናገኘው ማለት ነው።
ዘንድሮ እንግዲህ ብዙ ህልም አለኝ። አሁን ዘንድሮ በክላስተር ነው ያረስነው። ጥሩ ምርት ነው ያገኘነው። ቢያንስ እኔ ወደ 10 ሄክታር አርሻለሁ።
በ31 ሺህ ሄክታር መሬት ላይ በክላስተር ለምቶ ለምርት ስብሰባ የደረሰው ይህ የስንዴ ማሳ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ከፍተኛ የመንግስት የስራ ኃላፊዎች ጎብኝተውታል። በስንዴ ልማት እንደ ሀገር እየተመዘገበ ያለው ውጤት በጋራ በመስራት የመጣ እንዲሁም ኢትዮጵያውያን እንችላለን የሚለውን ሀሳብ ከመናገር ባለፈ በተግባር ያሳዩበት ስለመሆኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
እኛ ኢትዮጵያውያን ማሰብ እንችላለን። ያለንን እውቀት፣ ጉልበት፣ resource ማሰባሰብ እንችላለን። መደጋገፍ እንችላለን። አብረን መቆም እንችላለን። ያሰብነውን ለማሳካት መትጋት እንችላለን።
የስንዴ ልማቱ ከተረጂነት ወጥቶ በምግብ ራስን ለመቻል ዋነኛ መፍትሄ ከመሆኑ ባሻገርም የሀገር ክብርና ሉዓላዊነት ለማስከበር እንደሚረዳም ጠቅላይ ሚኒስትሩ ተናግረዋል።
በእርዳታ ዘላቂ ጥቅም፣ ዘላቂ ለውጥ፣ ዘላቂ እድገት ያመጣ አንድም ሀገር የለም። በእርዳታ ዘላቂ ጥገኝነት ብቻ ነው ያለው። ዘላቂ ጥገኝነት ማለት parasite መሆን ማለት ነው። ራስን ችሎ አለመቆም ማለት ነው። ጨክነን ሰብሰብ ብለን መስራት ብንችልና ከእንደዚህ አይነት ጉዳይ ራሳችንና ሕዝባችንን ነፃ ብናወጣ አሁን ባለው ሁኔታ ሉዓላዊነት ከምግብ ተለይቶ አይታይም። በምግብ ራስን መቻል ማለት የአንድን ሀገር ሉዓላዊነት ማረጋገጥ መቻል ማለት ነው። ልጆቻችን፣ ወንድሞቻችን የሀገር ክብር ተነካ ብለው ሕይወታቸውን ሲሰጡ የቀረን ብዙዎቻችን ላባችንን ሰጥተን ተግተን ሰርተን ሉዓላዊነት ማስከበሪያ ከሆነው ዋናው መንገድ አንዱ በምግብ ራስን መቻል መከወን አይሳነንም። እየሆነ ያለው ይህ ነው።
ኢትዮጵያውያን በአንድነት በመቆም የውስጥን አቅም መጠቀም ከቻሉ ሀገራዊ አንድነትን ማምጣት ያስችላል ያሉት ጠቅላይ ሚኒስትሩ ከስንዴ ልማት ባሻገር አዳዲስ የግብርና ምርቶች ላይ ሁሉም በትጋት መሳተፍ እንደሚገባውም ጠቅላይ ሚኒስትሩ አሳስበዋል።
እንግዲህ እኛ እንደ ሀገር ያለን ተስፋ ስንዴን ካሳካን ሌላ በርከት ያሉ initiative ኦች አሉን እንደ መንግስት። እነሱን በመጀመር በሚቀጥሉት 4 ዓመታት ይሄንን term ስንጨርስ፣ ይሄ በምርጫ በዲሞክራሲያዊ ምርጫ ያገኘነውን term ስንጨርስ ኢትዮጵያ ውስጥ ስንዴ፣ ኢትዮጵያ ውስጥ ወተት፣ ኢትዮጵያ ውስጥ ማር፣ ኢትዮጵያ ውስጥ ስጋ፣ ኢትዮጵያ ውስጥ እንቁላል፣ ኢትዮጵያ ውስጥ ዶሮ issue የማይሆንበት፣ ሰው ሰርቶ ገንዘብ ካገኘ በኋላ ገዝቶ መመገብ የሚችልበትን አውድ መፍጠር እንፈልጋለን። ያለን ጊዜ በጣም አጭር ነው። ይሄ መንግስት ያለው maximum 4 ዓመት ያልሞላ ጊዜ ነው። እንደ ከዚህ ቀደሙ እድሜ ልክ የሚባል ነገር የለም። በ term ነው፣ በዲሞክራሲያዊ ምርጫ ነው። ቃል በገባነው መሰረት deliver የማናረግ ከሆነ፣ የብልጽግና መሰረት የማንጥል ከሆነ የኢትዮጵያ ሕዝብ አይሸከመንም፣ ሊሸከመንም አይገባም። ያን የሚያምን እያንዳንዱ ካድሬ፣ እያንዳንዱ አስተዳዳሪ ማመን ያለበት ስንት ስብሰባ አካሄድኩ በሚለው አይደለም። ምን ያህል ኩንታል ስንዴ አመረትክ፣ ምን ያህል ማሳ አረስክ፣ ምን ያህል fruits በአንተ አካባቢ ተመረቱ፣ መመዘኛው መሆን ያለበት ይሄ ነው። አምራች እንዲመረት አስቻይ የሆነ አመራር በየቦታው ከፈጠርን እናመርታለን። መመዘኛው እሱ ይሆናል። እድገት ይረጋገጣል። እንደ ከዚህ ቀደሙ 10 ቀን ሰብስቤያለሁ፣ 20 ቀን ሰብስቤያለሁ፣ ጉንጭ አልፋ ወሬ አውርቻለሁ በሚል መመዘኛ ግን ሀገር ልናለማ አንችልም። ይሄ ዞን ከዛኛው ዞን፣ ይሄ ክልል ከዛኛው ክልል የሚወዳደርበት ምን ያክል ስንዴ፣ ምን ያክል ቡና፣ ምን ያክል አቮካዶ አመረትክ በሚለው መሆን አለበት። እኛም መመዘን ያለብን በዚሁ አግባብ ነው።